ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የሕብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወሰናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወሰናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወሰናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወሰናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወሰናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወሰናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የሕብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወስናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወስናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወስናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወስናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል። ቦርዱ ነሐሴ 10ን ጊዜያዊ የምርጫ ቀን ማድረጉን በቅርቡ አስታውቆ ነበረ። የቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ዛሬ እንዳሳወቁት ግን የመጨረሻው የምርጫ ቀን ከፖለቲካ ፓርቲ መሪዎችና የህብረተሰብ ክፍል ካሏቸው ወገኖች ጋር ቦርዱ ከተወያየ በኋላ ይወስናል። ቦርዱ ያስቀመጠው ጊዜያዊ የምርጫ ቅስቀሳ ጊዜ ሳይ ይህ ዶይቼ ቬለ DW ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ስለ መጨረሻው የምርጫ ጊዜና የምርጫ ቅስቀሳ ጊዜ ሳይደርስ የምረጡኝ ቅስቀሳ ስለሚያደርጉ የፖለቲካ ፓርቲዎች የሰጠው ማብራሪያ ላይ ያተኮረው ዘገባ አሁን ደርሷል። ኢትዮጵያ ውስጥ ምርጫ የሚደረግበትን የመጨረሻ ጊዜ ወደፊት ይፋ እንደሚያደርግ ብሔራዊ የምርጫ ቦርድ አስታውቋል።